ሰላም ውድ የሀሩን ሚዲያ ተከታታዮች፣ በመቀጠል ተከታዮቹን ትኩስና አዳዲስ መረጃዎች ወደ እናንተ እናደርሳለን። አብራችሁን ቆዩ። መታወቂያ እደላ በኮልፌ ቀራኒዮ ወረዳ 3 ይለናል። የመጀመሪያው መታወቂያ ለ78 ሰዎች በአንድ ቤት ቁጥር መታወቂያ ለማደል የተደረገው ሙከራ። ከ3 ቀን በፊት በአዲስ አበባ አራዳ ክፍለ ከተማ በቀበሌ 10 ቤት ቁጥር 466 የቤቱ ባለቤቶች በማያውቁበት ሁኔታ የነዋሪዎችን ፍቃድ ውጪ ከጅማ ለመጡ ግለሰቦች መታወቂያ እንዲወስዱ መደረጉና ይህ ህገወጥ ድርጊት በስፋት መገለጹ ተከትሎ የሚመለከተው አካል ድርጊቱን መፈጸሙን አምኖ የቴክኒክ ችግር መሆኑን መግለጹ የሚታወስ ነው። የመታወቂያ የማደል ተግባር በተመሳሳይ ሁኔታ ከቀጠለ ሲሆን በኮልፌ ቀራኒዮ ወረዳ 3 ለ78 ሰዎች በአንድ የቤት ቁጥር መታወቂያ ለማደል ዝግጅቱ ተጠናቆ የአምስት ሰዎች መታወቂያ print ተደርጎ ከተሰጠ በኋላ በወረዳው ወሳኝ ኩነት ሰራተኞችና በሌሎች ሰዎች ጥቆማ ህገወጥ ድርጊቱ ማስቆም ተችሏል። ጉዳዩም በህግ መያዙ ተገልጿል ይለናል። ይህ ድርጊት ሊፈጸም የቻለው በወረዳው ነዋሪ የሆኑ ግለሰብ በፈቃደኝነት ለአንድ ግለሰብ ጥገኝነት በመስጠት በቤት ቁጥራቸው ወይም በግል ማህደራቸው እንዲመዘገብ በማድረግ ግለሰቡ መታወቂያ እንዲሰጠው ያደርጋሉ። ይሁን እንጂ ይህ መታወቂያ የተሰጠው ግለሰብ ከዋናው ባለቤት እውቅና ውጪ ለሌሎች 78 ሰዎች ለኦሮሚያ ክልል መሸኛ ይዘው እንዲመጡ አድርጎ እሱ በጥገኝነት በተመዘገበበት የቤት ቁጥርና በወረዳ ለ78 ሰዎች መታወቂያ ለማሰጠት የተደረገ ሙከራ ነው ይለናል የመጀመሪያው መረጃ። ወደ ሁለተኛው መረጃ ስናልፍ የትምህርት ፍኖተ ካርታው የትምህርት ጥራትን ለማሻሻል ከፍተኛ ሚና ይጫወታል ይለናል። በአዲሱ የትምህርት ስልጠና ፍኖተ ካርታ ውስጥ የተካተቱ ምክረ ሀሳቦች የሀገሪቱን የትምህርት ጥራት ለማሻሻል የሚያግዙ ናቸው ሲል የክልል ትምህርት ቢሮ ኃላፊዎች ገለጹ። በኢትዮጵያ ከትምህርት ጥራት ጋር በተያያዘ የሚታየውን ችግር በዘላቂነት መፍታት ይቻል ዘንድ የ10 ዓመት የትምህርትና ስልጠና ፍኖተ ካርታ ተዘጋጅቶ ላለፈው አንድ ዓመት ያህል ውይይት ሲደረግበት ቆይቷል። የመንግስት የስራ ኃላፊዎች፣ የከፍተኛ ትምህርት ተቋማት፣ የትምህርት ባለሙያዎችን ጨምሮ ከ3.5 ሚሊዮን በላይ ባለድርሻ አካላት በተሳተፉበት የተለያዩ መድረኮች ፍኖተ ካርታው እንዲጎለብት ተደርጓል። በአሁኑ ወቅትም የፍኖተ ካርታው ምክረ ሀሳብ ወደ ተግባር ለመተርጎም እንቅስቃሴ ተጀምሯል። በፍኖተ ካርታው ምክረ ሀሳብ ዙሪያ ኢዜአ ያነጋገራቸው የክልል ትምህርት ቢሮ ኃላፊዎች እንደሚሉት ምክረ ሀሳቡ በአግባቡ ስራ ላይ ማዋል ከተቻለ በአገሪቱ ትምህርት ዘርፍ የሚታየውን ችግር ለማሻሻል ይቻላል ይላል። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙሉቀን አበበ በሰጡት አስተያየት የፍኖተ ካርታው ምክረ ሀሳብ በርካታ የህብረተሰብ ክፍሎች ማሳተፍ መዘጋጀቱን ጠቅሰዋል። ይህም የአገሪቱ ትምህርት እድገትና እድል ወደ ተሻለ ደረጃ ያሸጋግራል ሲሉ አመላክተዋል። ፍኖተ ካርታው ወደፊት የሚያጋጥሙ ችግሮች እየታዩ እየዳበረ የሚሄድ መሆኑን አቶ ሙሉቀን አስረድተዋል። የጋምቤላ የክልል ትምህርት ቢሮ ምክትል ኃላፊ አቶ ኮንግ ዶክ በበኩላቸው ፍኖተ ካርታው በርካታ የክልሉ ማህበረሰብ አካላት ጭምር የተሳተፉበት መሆኑን በተገቢ መንገድና ስርዓት ወደ ተግባር ለመለወጥ ከተቻለ ከዘርፉ ጥራት ጋር በተያያዘ እየገጠመ ላለው ችግር ያቃልላል ብለዋል። የኦሮሚያ ክልል ትምህርት ቢሮ ምክትል ኃላፊ ዶክተር ገላና ወልደ ሚካኤል በሰጡት አስተያየት ደግሞ የኦሮሚያ ክልል ቋንቋ በማስተማርነትም በትምህርት በመጠቀም በኩል የሚቀየር ነገር አይኖርም ብለዋል። ቋንቋ በተመለከተ የክልሉ ምክር ቤት የሚያሳልፈው ውሳኔዎች መሰረት ለሕዝቡ የሚጠቅሙ ቋንቋዎችን እንጠቀማለን ሲሉ ገልጸዋል። ለጊዜው ግን አማርኛ፣ ኦሮምኛ ቋንቋዎችን እንደየአካባቢዎች ነባራዊ ሁኔታ በትምህርትና በማስተማሪያነት ይቀጥላሉ በማለት ዶክተር ገላና አመልክተዋል። ወደ ተከታዩ መረጃ ስናልፍ በተከታይነት የሰሞኑ መከራከሪያ ዋነኛ ሀሳብ ሆኖ ስለከረመው ጉዳይ ይህንን ተከታዩ መረጃ ለእናንተ እናደርሳለን። መሬት ላይ ያለውን እውነት ኦርቶዶክሳዊ ወንድማችን ዮሐንስ መኮንን በዚህ መልኩ አስቀምጦታል ይለናል ሶስተኛው መረጃ። ማንም ሰው በቋንቋው የክርስቶስን ወንጌል እንዲሰማ የፈጣሪውንም እንዲያገለግልና እንዲያመሰግን ሊበረታታና ሊታገዝ ይገባዋል። በዚህ ሀሳብ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኦሮምኛ ተናጋሪዎች ቋንቋቸው አካባቢያቸው እንዲያገለግሉ በምዕመናን አስተባባሪነት ውዳሴ ማርያም፣ ቅዳሴ እግዚኦ፣ ቅዳሴ ማርያም፣ ቅዳሴ ሐዋርያትና ሌሎችም ሌሎች ስርዓት መጽሐፍት፣ በርካታ የነገር ሃይማኖት መጽሐፍት፣ በርካታ መንፈሳዊ መዝሙራት በኦሮሚፋ ተዘጋጅተው ላለፉት 20 ዓመታት በክልሉ አገልግሎት ላይ ይገኛሉ። በኦሮሚያ በርካታ ቦታዎች የቤተ ክርስቲያን አገልግሎት ወይም ቅዳሴና ስብከቱ እንዲሁም መዝሙሩ በአፋን ኦሮሞ ነው በመካሄድ የሚገኘው። ከዚህ በተጨማሪ የቅዱስ ሲኖዶስ ቋንቋ ተናጋሪዎች ችግር ለማቃለል በማሰብ ከመንፈሳዊነት ተጨማሪ በኦሮምኛ ቋንቋ መናገር እንደ አንድ መስፈርት በመውሰድ በርካታ ሊቀ ጳጳሳትን ሾሟል። በክልሉ የሚገኙ ሀገረ ስብከቶችና አጥቢያዎች አብያተ ክርስቲያናን የሚደረጉ ጥረቶች ትቼ በአዲስ አበባ ቡራዩ ከሚገኘው የጽዮራ ጽዮን አንድነት ማህበር በርካታ ዓመታት ለኦሮሚያ ክልል የደቀ መዛሙርትን በማሰባሰብ በአፋን ኦሮሞ ሲያሰለጥን ኖሯል። ይህን ጥረት ለማቀስ ቀሲስ በላይ ራሱ ተሳታፊ ነበር። ማህበረ ቅዱሳን ለበርካታ ዓመታት በነቀምት፣ በዝዋይ፣ በፍቼ፣ በአሰላ እንዲሁም በሌሎች አካባቢዎች ዲያቆናትና ቀሳውስትን በኦሮሚፋ ቋንቋ ሲያሰለጥን ኖሯል። እኔም ራሴ በነቀምትና ፊቼ ስልጠናዎች ላይ ተሳታፊ ነበርኩ። በዚህ ሰዓት እንኳን አሰላ ላይ በርካታ ኦሮምኛ ተናጋሪ ደቀ መዛሙርታን በአፋን ኦሮሞ ስልጠና ላይ ናቸው።
ማህበሩ በወለጋ ቂልጡ ካራ ላይ የኦሮሚፋ አብነት ትምህርት ቤት አቋቁሞ በርካታ አገልጋዮችን በማፍራት ላይ ይገኛል። ይህ ሁሉ ጥረት ተደርጎም ቢሆን አሁንም በቂ አይደለም። ገና ብዙ ስራ ይቀረናል። ለዚህ ስራ መረባረብ ያለባቸው የቋንቋ ተናጋሪዎች ብቻ ሳይሆን ሌሎችም ኦርቶዶክሳውያን አማኞች ሁሉ ሊሆን ይገባል። ይህን ሁሉ የምእመናንና የቤተ ክርስቲያኑን ጥረት እውቅና በመንፈግና በመካድ ኦሮሚያ ውስጥ ቤተ ክርስቲያን ፈርሳለች፣ ቋንቋ ተናጋሪዎች ምንም አልተሰራም ማለት ግን ነጭ ውሸት ነው። የኦሮሚያ ቤተ ክህነት በጉልበት እናቋቁማለን የሚለው ጥያቄ ከመንፈሳዊነቱ ይልቅ ፖለቲካዊ ይዘቱ ያመዝናል። በእውነት ኦሮሚፋ ተናጋሪዎች እምነት ላይ ከሚያሳስባችሁ ከሆነ የተጀመሩትን ጥረቶች ይበልጥ እንዲጠናከሩ ልንተጋገዝ ይገባ ነበር። ወደፊት ጠቅላይ ቤተ ክህነቱም የቋንቋ መምሪያ በማቋቋም በልዩ ልዩ ቋንቋ አገልግሎቱን ሊያጠናክር ይገባል። ከዚህ በተረፈ የቤተ ክርስቲያን የውስጥ ጉዳይ ለወቅታዊ የፖለቲካ እሳት ማንደጃ ማድረግ የምትሯሯጡ ነውጠኞች ጭንብላችሁን አውልቁ፣ ቆብና መስቀልም አስረክባችሁ ጠቅላላችሁ ፖለቲካውን ተቀላቀሉ። ምናልባት ውጤታማ የምትሆኑበት ጎራ ሊሆን ይችላል። ካልሆነ ግን ኦርቶዶክሳውያን ስለ ክርስቶስ ፍቅር ለቤተ ክርስቲያናችን ጧፍ ሆነን ለመንደድ የምንሳሳ ያለመሆናችን በጊዜው የምናየው ጉዳይ ይሆናል ይለናል ጸሐፊ ዮሐንስ መኮንን። ወደ ተከታዩ መረጃ ስናመራ ከቂም በቀልና ጥላቻ እንራቅ ይለናል። በኢትዮጵያ ሰላምና መረጋጋትን ለማረጋገጥ ዜጎች ከቂም በቀልና ጥላቻ መራቅ፣ በጎ በጎ መስራት እንዳለባቸው የሶማሌ ክልል ምክትል ርዕሰ መስተዳድር አቶ ሙስጠፌ መሀመድ ገለጹ። ምክትል ርዕሰ መስተዳድሩ ይህን ያሉት ሶማሌ ክልል ጅግጅጋ ከተማ የተጀመረው የሰላምና ፍቅር ፌስቲቫል መክፈቻ ስነ ስርዓት ላይ ነው። ፌስቲቫሉ በጅግጅጋ ስታዲየም በተለያዩ ስፖርታዊ ውድድሮች፣ በሙዚቃ ድግሶችና በማርሽ ባንድ ተጀምሯል። አቶ ሙስጠፌ እንዳስታወሱት ቀደም ሲል ጥቂት ግለሰቦችና አመራሮች ሴራ ሃይማኖትን፣ ቀለምና ማንነትን መሰረት ያደረገ ጥቃት ተፈጽሞ በክልሉ ነዋሪዎች ላይ ሞትን ጨምሮ ዘረፋና ስደት ተካሂዶ ነበር። በዚህም 2010 ዜጎች በሰላም እጦት ምክንያት ከቤት መውጣትና መግባት ተስኗቸው እንደነበር አንስተዋል። በአሁኑ ሰዓት ግን በክልሉ ሰላም መስፈኑ በትጥቅ ትግሉ የነበሩ ኃይሎች በሰላማዊ ትግል አገር ቤት መግባታቸውን ተናግረዋል። በመሆኑም ዜጎች ሰላምና መረጋጋት እንዲሰፍን ከጥላቻና ቂም በቀል በመራቅ በጎ በጎ ስራዎችን እንዲያተኩሩ ጠይቀዋል። ይህ ዘገባ እንደሚያመለክተው ዜጎች የመናገር ነጻነታቸውን ተነፍገው እንደነበር አስታውሰው በአሁኑ ወቅት መንግስትን የመተቸት፣ ሀገራዊ ጉዳይ ላይ ሀሳብ የመሰንዘር መብት መከበሩን ገልጸዋል። በዚህም በክልሉ መንግስት በመተቸትና በፖለቲካ አመለካከት ሳቢያ የታሰረ የፖለቲካ እስረኛ እንደሌለ አረጋግጠዋል። የክልሉን ሕዝብ ከሌሎች ሕዝቦች ጋር ያለውን አብሮነት እንዲጎለብት የህዝብ ለህዝብ ግንኙነት እየተደረገ መሆኑን አቶ ሙስጠፌ በተጨማሪ ገልጸዋል ይለናል የመጨረሻው መረጃ። ተከታዩ መረጃችን ቅዱስ ሲኖዶስ የኦሮሚያ ቤተ ክህነት ጽሕፈት ቤት በጥያቄን በ30 ቀናት እንዲመልስ ቀነ ገደብ አስቀመጠ የሚል ይሆናል። የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ እንዲዋቀር የቀረበው ጥያቄ ምላሽ ቅዱስ ሲኖዶስ በ30 ቀናት ውስጥ እንዲያሳውቃቸው፣ ይህ ተግባራዊ ካልሆነ ግን አስፈላጊውን እርምጃ እንደሚወስዱ የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ቀሲስ በላይ መኮንን አስታውቀዋል። በዛሬው ዕለት ነሐሴ 26 2011 በሰጠው ጋዜጣዊ መግለጫ ባለ 6 ነጥብ የአቋም መግለጫ የወጣ ሲሆን ቅዱስ ሲኖዶሱ የክልላዊ ጽሕፈት ቤቱን ጥያቄ የሚቀበለው ከሆነ የሰው ኃይል አመዳደቡም አፈጻጸሙን ይሄ አደራጅ ኮሚቴና ጠቅላይ ቤተ ክህነት በጋራ እንደሚወስኑ ተገልጿል። በተጠየቀው መሰረት አስቸኳይ ምላሽ የማያገኝ ከሆነ ምእመኑ ጥያቄውን ለመመለስ እርምጃ የሚወስድ መሆኑን አስጠንቅቋል። እርምጃው ምን እንደሆነ በዚህ ወቅት ግልጽ ባያደርጉም ከዚህ ቀደም እንደተናገሩት በራሳቸው ክልላዊ ቤተ ክህነት ጽሕፈት ቤት እናቋቁማለን ማለታቸው የሚታወስ ነው። ቀሲስ በላይ በዚህ ወቅት እንደገለጹት የዚህ ጉባኤ እምነት እንደ ቅዱስ ሲኖዶስ፣ እንደ ፓትርያርክና አንዲት ቤተ ክርስቲያን መሆኑን አምነው የቤተ ክርስቲያኗን ሌላ ሕግ ማውጣት እንደማያስፈልግ አጽንኦት ሰጥተው ተናግረዋል። ክልላዊ ቤተ ክህነት ጽሕፈት ቤት ማቋቋም ጥያቄ የቤተ ክርስቲያኗን የዶግማና የቀኖና ትውፊት ለውጥ ሳይኖር አስተዳደራዊ ችግሮችን ለመፍታት መዋቅር የማበጀት ጥያቄ መሆኑንም ገልጸዋል። ጥያቄው አዲስ ያልሆነና ታሪካዊ ዳራ ያለው መሆኑን ተናግረው ቤተ ክርስቲያኗ በአጼ ኃይለ ሥላሴ አገዛዝም ወቅት በጠቅላይ ግዛት አውራጃና ወረዳ መደራጀት አደረጃጀትን ተከትላ ትሰራ እንደነበር እንዲሁም በደርግ ወቅት ይህ አሰራር እንደቀጠለ ገልጸዋል። በኢህአዴግ አገዛዝም ወቅት የፌዴራል አደረጃጀቱን ተከትሎ ሀገረ ስብከቶች መቋቋማቸውና በክልል ደረጃ ጽሕፈት ቤት መጣቷ ላለው ማህበረሰብ ተደራሽነት ሳይኖረው እንዲኖር እንደቀረ ተናግረዋል። ቀሲስ በላይ አክለውም ቤተክርስቲያኗ በልዩ ልዩ ቋንቋና በተለያዩ ማህበረሰብ ክፍሎች ለመድረስ መዋቅር መዘርጋት ለአንድነቷ ጋር የማይጻረር ነው ብለዋል። አስተዳደራዊ ችግሮች ጋርም በተያያዘ ተደራሽነቷን መጠን መቀነሱን ተናግረው የቤተ ክርስቲያኗ ምዕመን መኮብለላቸው አብያተ ክርስቲያኗ በከፍተኛ ቁጥር እየቀነሰ ቢሆንም በከፍተኛ የሚስተዋልበት የኦሮሚያ ክልል አንዱ መሆኑን አስረድተዋል። የኦሮምኛ ቋንቋ በክልሉም ሆነ በተለያዩ የኢትዮጵያ ክፍል ቢነገርም ቤተ ክርስቲያኗ ጥቂት ዲያቆናት፣ አገልጋዮችና መምህራን ብቻ በመኖራቸው እነዚህም ለአዲሱ ትውልድ ያማከለ ቋንቋ የሚናገሩ ባለመሆኑ ክልላዊ መዋቅሩ መፍትሄ ሊያበጅለት ይችላል ብለዋል።
ይህ ችግር ሁሉንም የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች የሚመለከት መሆኑንም አስምረዋል። በክልሉ ቤተ ክህነት ጽሕፈት ቤት እንዲቋቋም ተደጋጋሚ ለቀድሞ ፓትርያርክ አቡነ ጳውሎስና ለቅዱስ ሲኖዶስ የቀረበ ሲሆን አስፈላጊነቱ ቢታመንም ምላሽ እንዳላገኘ ገልጸዋል። በአቡነ ማትያስ የፓትርያርክነት ዘመንም የክልሉ አባገዳዎችና ሽማግሌዎች፣ ምሁራን፣ ምዕመናን ለቅዱስ ሲኖዶሱ በ2010 ጥያቄ ቢያቀርብም እስካሁን ምላሽ እንዳልተገኘ ተናግረዋል። ዓላማው ምድራዊ ፖለቲካ፣ ቁሳዊ ፍላጎት በቤተ ክርስቲያን ላይ መጫን አይደለም። ዋና ዓላማው ቤተ ክርስቲያኗ ሁሉም በእኩልነት የሚገለገልባት እንድትሆን ማድረግ ነው ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት በኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ የተጠራው መግለጫ እንደማያውቅና እውቅናም እንዳልሰጠው የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ርዕሰ ደብር መሀሪ ኃይሉ በትናንትናው ዕለት መግለጫ መስጠታቸው የሚታወስ ነው ይለናል። የያዝንላችሁ መረጃ እነዚህን ይመስላሉ። ሀሮ ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያለን ለዛሬው እንዲህ እንሰናበታለን።